የምታደምጡት ታዲያስ አዲስን ነው። ባሳለፍነው ሳምንት የዝርፊያ አደጋ አጋጠማት። እጅግ በጣም ተወዳጅ ተዋናይት ነች። ቤዛዊት ጋር ደወል አድርጌያለሁ። ቤዚ እንደምን አመሸሽ?
ሰይፍሻዬ እንዴት አመሸህ?
ሁሉ ነገር አማን ነው?
እግዚአብሔር ይመስገን ሁሉ ነገር ሰላም ነው ሰይፍዬ።
ከተማችን አንዳንድ ቦታ ችግር እንዳለ እኮ የምናውቀው እንዲህ ስም ያላቸው ሰዎች ላይ የሚደርስን አደጋ ስንሰማም ነው።
ልክ ነው ሰይፍዬ፣ ልክ ነህ።
ምንድን ነው ያጋጠመሽ?
ጄስ
ቲያትር የሚመስል ነገር ነው ያሉኝ።
አዎ። አይ የሚገርመው በቀን ስንት ሰዓት 5 ሰዓት ላይ ምናምን ይሆናል ከቤት ወጥቼ እዚህ ቦሌ ትምህርት ቤት አካባቢ crowded ነው ያው እንደሚታወቀው። በዛ የሄድኩኝ የሆነ ልጅ ተሻግሮ መጣና ስፖኪዮን አጠፈው ነገርና ምን ሆኖ ነው ብዬ አስተካክዬ መንገዴን ስቀጥል ተመልሶ መጥቶ ገጭተሽኝ ልትሄጂ ነው ወይ ብሎ በጣም እንትን አለ፣ ተቆጣ ምናምን። ከዛ በዛ ሰዓት ከጎን ባለው መስታወት ትንሽ ዝቅ ያለ ነበር። ቦርሳዬ፣ ዶክመንቶች፣ ብር ነበረ፣ ብዙ ነገር ነበረው። አንደኛው እዛ አንስቶ ወስዷል ለካ። ከዛ በዛ መሀል ልጁን በቃ ይቅርታ ምናምን አልኩት። By the way እንኳን ልገጭ ማለት already የቆመ መኪና ነው ማለት ትችላለህ። Crowd ነው በጣም እና even ከኋላ ያለ ሰው ያያል ሲወስዱ፣ እኔ ዙሬ ልጁን እያናገርኩ ነው። በጣም ብዙ ሰው ያያል፣ ሱቆች ውስጥ ምናምን ያለ ሰው ያያል ብዬ አስባለሁ። መቼም ብዙ ሰው ነው ያለው እና እንደዛ አድርገው ወሰዱት። It's okay እንግዲህ አንዴ ምን የታዘዘብኝ ነገር ነው የሚባለው፣ ይውሰዱት። ግን ከዚህም በፊት እኔ ለፖሊሶች ተናግሬ ነበር። አትላስ ጋር አትላስ መብራቱ ጋር ወደ ስቴዲየም ወደዛ አካባቢ ያሉ ልጆች በጣም ብዙ ሰው ነው abuse የሚያደርጉት፣ በጣም ብዙ ሰው እና ምን ማድረግ እንዳለብን አላውቅም። እኔ ጋር ብቻ አሁን የኔን ነው የሰማን ሰይፍዬ፣ በጣም ብዙ ሰው እንደዚህ ያጋጥመዋል።
አሁን
ጓደኞቼ እንደዚህ ያጋጥሟቸዋል። ብዙ ተዘርፈዋል፣ ስልካቸውን፣ ብዙ ነገር።
ዶክሜንቶችሽን ለማግኘት ያደረግሽው ጥረት፣ ለፖሊስ ሄዶ የማመልከቱ ነገር ምን አዲስ ነገር አስገኘ?
አመልክቻለሁ። ምንም አዲስ ነገር አልተገኘም። ያው ማመልከት ስላለብኝ ነው ያመለከትኩት። ቢያንስ እኔ ብሩን አይደለም የምፈልገው፣ ወረቀቶችን ግን እንዲህ በቀላሉ ማላገኛቸው ነገሮች ስላልሆኑ ወረቀቱን እንዲሰጡኝ ነበረ ሀሳቤ። እስካሁን ድረስ ምንም አዲስ ነገር የለም። እንግዲህ ይኖራልን ብዬ አላስብም። ለምን በጣም ከባድ ነው። አሁን እነሱ ራሱ ያሉኝ በጣም ከባድ ነው። በጣም እኛ በተደጋጋሚ ክትትል እያደረግን ነው፣ ለመቆጣጠር እንትን እያልን ነው፣ እየሞከርን ነው። ግን በጣም ብዙ ሰው ነው የሚመጣው። በጣም ብዙ ሰው፣ በጣም ብዙ ንብረት የጠፋበት የተመታ፣ even ይተፉብሃል እኮ እና በጣም አስቸጋሪ፣ እነሱም ተቸግረው ነው እዛ ላይ የወጡት አውቃለሁኝ። ግን ደግሞ ይሄን ያህል ወንጀል በቀን ሲሰራ እውነት በጣም ከባድ ነገር ነው።
አንደኛ ጓደኛ እንደዚሁ እንዳንቺ ያው ይመስለኛል እንግዲህ ሴቶች ላይ ነው በአብዛኛው ጠንከር የሚሉትም፣ ሁለት ሶስት ደግሞ ከሆኑም ያው አይደፍሩም ይባላል።
አዎ አዎ፣ በጣም አዎ፣
እና እቺ ልጅ ልክ እንዳንቺው ገጨሽኝ አይነት ነገር ብለው እንደዚህ ውክቢያ ሲፈጥሩ አራቱንም በሩን ቆልፋ ውስጥ ቁጭ ብላ ትራፊክ ጥሩ አለች።
አዎ አዎ።
ቢሉ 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 ከዛ ምንም አማራጭ የለም ጥለው ሄዱ ማለት ነው። እና ምናልባት አንቺ ዘጋግተሽ ቁጭ ብለሽ ወይ መስኮትሽን ዝቅ አድርገሽ የሆነ እርዳታ ብትጠይቂ ኖሮ ይሄ ስርቆት ይፈጸም ነበር ብለሽ ታስቢያለሽ?
የሚገርምህ ማለት ነው የተወሰነ መንገድ ከሄድኩም በኋላ ነው ያየሁት ማለት ነው። እና በጣም ነው የገረመኝ፣ በቃ በጣም ነው የገረመኝ የሆነው ነገር። ስልህ እዘረፋለሁ ብለህ አይደለም ከቤት የምትወጣው፣ ጥንቃቄ ማድረግ አለብህ። አንዳንዴ ግን ሌላ ነገሮችን ስታስብ ምናልባት እንደዚህ እንደዚህ አይነት ነገሮችን ልትዘነጋ ትችላለህ። ግን አሁን ትራፊክ መንገድ ላይ ሲያስቆም እዚህ አትላስ መብራቱ አካባቢ እኔ ሰፈሬ ወደዛ ስለሆነ ነው በብዛት ያጋጥመኛል እንደዚህና ሲተፉ አያለው፣ ሴቶችን ሲሳደቡ አያለው። በጣም ብዙ ብዙ ነገር በቃ በጣም የሚዘገንን ነገር እንዴ ይሄን ያህል ነገር በቃ ማለት ሕግ ባለበት ሀገር እንደዚህ አይነት ነገር ሲደረግ በቃ ማለት ግራ ነው የሚያጋባ። እና በጣም ብዙ ጓደኞች ያጋጥሟቸዋል እንደዚህ ያደርጉ። በየቀኑ የምትሰማው ነገር በጣም ነው የሚገርምህ። በቃ
በጣም ይሰማል። እንደዚህ የምልሽ እንደዚህ ስም ያላቸው ሰዎች ዜና ስለሚሆን እንጂ መደበኛው ሰው በጣም ብዙ ነገር ይደርስበታል።
ያ ልክ ነው።
እርግጠኛ ነኝ ፖሊሶችም እንዳልሽው ሪፖርቱ ካላቸው ተንቀሳቅሰው ከተማዋን ጥሩ ያደርጋሉ ብለን ተስፋ እናደርጋለን።
እንግዲህ እኔም ተስፋ አደርጋለሁ ሰይፍዬ፣ ሌላ ሰው ጋር እንዲደገም አልፈልግም በጭራሽ። እኔም አሁን ምንድነው ከአንተ ጋር ያወራንበት ነገር ለሌላው ሰው ትምህርት እንዲሆን ነው፣ ሌላው ሰው እንዳይጠቃ ጥንቃቄ እንዲያደርግ እርምጃም እንዲወሰድ ነው ይሄ ሁላ ነገር እንትን ያልነው።
እንደው ይሄን ከዘጋን አይቀር ዳና እያለቀ ነው መሰለኝ።
አዎ ሰይፍሻዬ፣ ዳና እያለቀ ነው።
ምን ያህል ክፍል ቀረው?
አዎ የተወሰነ ጥቅምት መጨረሻ አካባቢ ሳያልቅ ይቀራል። አዎ
ሌላ አዲስ የቲቪ ፕሮግራም እየሰራችሁ እንደሆነ ሰማሁ።
አዎ፣ እዛው የዳና ማለት እዛ production ላይም ስራ ሰርተናል፣ ከኔም ጋር ሰርተናል፣ ከሌሎች አርቲስቶችም ጋር ይሰራል ብዬ ተስፋ አደርጋለሁ። ሌሎችም አሉ፣ ተከታታይ ድራማዎችም አሉ። አሁን አዲስ ልንጀምር ነው። በዚህ ሁኔታ ላይ ነው ያለሁት።
እንደ ስራው ብዛት ከሆነ የጠፋው ገንዘብ ይተካል ብለን እናስባለን። ዶክሜንቱን ግን ይመልሱልን።
ብርማ እኮ ሰይፍዬ፣ ብርማ ሰርተህ ታገኘዋለህ እኮ፣ ምንም ማለት እኮ አይደለም ብር።
ዶክሜንቴን ግን ዶክሜንቱን እባካችሁ።
ዶክመንቱን ግን ከቻላችሁ የሆነ ቦታ አስቀምጠው ቢደውሉልኝ ወይ እናንተ ጋር ቢደውሉ ደስ ይለኛል ከቻሉ።
ያው ሰምታችኋል። በእርግጠኝነት ታገኘዋለሽ። የከተማችንም ጸጥታ ጥሩ እየሆነ ይሄዳል ብለን ተስፋ እናደርጋለን።
ተስፋ አደርጋለሁ።
አዎ ቤዚ፣ ከታዲያስ አዲስ ጋር ስላደረግሽው ቆይታ ከልብ አመሰግናለሁ። መልካም ምሽት።
እኔም ከልብ አመሰግናለሁ ሰይፍሻዬ። መልካም ምሽት ይሁንላችሁ።